ወንድሞቻችን አባቶቻችን ነፃነት አላገኙም። እነሱ ሰላማዊ ሰልፍ ቢወጡም እየተሰሙ አይደለም። ግን በየአረብ ሀገር ያላችሁ ፍቃድ ያላችሁ ልጆች ለምን ተሰባስበን ቤሩትም ኩዌትም ኳተርም ሳውዲ አረቢያም ያላችሁ ለምን በየሀገሩ ሰላማዊ ሰልፍ በየኤምባሲው አንወጣም? ቤተክርስቲያን እየተደበደበች ነው። ቤተክርስቲያን እየተቃጠለች ነው። ቤታቸው እየተቃጠለ ነው። ግማሽ አካል ግማሽ አይናቸው ግንባራቸው የሞቱት ሙተዋለኝ። የአካል ጉዳተኛ ሆኖ ከመኖር መሞት እመርጣለሁ እኔ። ንብረትም ተሰርቶ የሚገኝ ነገር ነው። ነገም ግዴታ እኛ አንተ ወንድም ላይ ወይም አንተ እህት ላይ ወይም አንተ እናት ላይ ወይም የሆነ የራሳችሁ ዘመድ ላይ ሲደርስ ብቻ አይደለም መጮህ ያለባችሁ። የእውነት ነው የምላችሁ። እኔ በጣም ምርጥ የኦሮሞ ልጆች ጓደኞች አሉኝ። እነሱን ያለማስቀየም እያልኩ ብዙ ጊዜ መናገር አልፈልግም ነበረ። እውነት በጣም ከኦሮሞ የተጋቡ እህቶቼ ወንድሞቼ በጣም ነው ያዘንኩላቸው። የእውነት ነው የምላችሁ። እኔ ቁሜ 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 እኖራለሁ እንጂ ባል ቢጠፋ ኦሮሞን አላገባም። እውነት በጣም ነው ያዘንኩት። እኔ በጣም ይቅርታ ግን በዚህ አጋጣሚ እህቶቼ፣ ጓደኞቼ በጣም ብዙ የምወዳችሁ ምርጥ በበጎ ስራ ተሰማርተን የምንሰራ የኦሮሞ ልጆች አላችሁ። እናንተን ለማስቀየም አልፈልግም ነበር፣ ግን እንግዲህ ከኦሮሞ ሕዝብ የወጡ ናቸው እነ ቄሮ ማለት። እነ ቄሮ ማለት ከኦሮሞ ሕዝብ የወጡ ናቸው። ከብቶች ናቸው፣ ሰው አይደሉም፣ እንስሳዎች። እውነት ከእነሱ የተጋባችሁ የተዋለዳችሁ በጣም ነው ያዘንኩት። ምክንያቱም በመቁረጥ የሚያምኑ ክፉዎች፣ ጭቃዎች፣ እንስሳዎች ናቸው። እንስሳ እንኳን ክብር አለው። እኔ በመዳም ቤት ተከብሬ እንደፈለኩ በልቼ ጠጥቼ እንደፈለኩ ለብሼ ብታምኑ ባታምኑ በየቀኑ አንዳንድ ዩኒፎርም እቀይራለሁ። ንጹህ ገላይን ታጥቤ ንጹህ ልብስ ለብሼ የዚህ አይነት ከ40 በላይ ዩኒፎርም አለኝ። እነ በዳም ክፉ እየተባሉ ስማቸው ይብጠለጠላል በየ social media ው። እንደ ኦሮሞ እንደ ቄሮ ከብት ህዝብ አለ እንዴ? ከብት የሆነ ህዝብ አለ እንዴ? የእውነት የታላቅ እህቴ ልጅ ኦሮሞን ያገባችው የ3 ዓመት ልጅ አላት። ታላቅ ወንድሜ የ16 ዓመት ልጅ አለው፣ ኦሮሞ ነች እናቱ። እኔ እንደውም ሁል ጊዜ ኦሮሞዎችን ባገባ እያልኩኝ ነበረ። እንዲህ አይነት ከብቶች፣ ጭቃዎች የእውነት ኦሮሞን ህዝብ የምትቃወሙ ማነው ቄሮን እንደግፋለን የምትሉ የኦሮሞ ልጆች፣ ትክክለኛ የኦሮሞ ልጆች፣ ትክክለኛ ክርስቲያን፣ ትክክለኛ የሆናችሁ ሰዎች እውነት የነቄሮን ስራ የምትደግፉ የኦሮሞ ልጆች እናንተ ከነሱ የማታንሱ ከብቶች ናችሁ። አሁንም ክርስቲያን የሆናችሁ ኦሮሞዎች እውነት ትክክለኛ ክርስትናን ካወቃችሁ፣ ትክክለኛ ሃይማኖት ካላችሁ፣ ትክክለኛ ኢትዮጵያዊ ከሆናችሁ እነ ቄሮን እነ ጀዋርን ልትቃወሙ ይገባል። ልትቃወሙ ይገባል። Share ልታረጉ ይገባል። ፍቃድ ያላችሁ በየአረብ ሀገሩ ፍቃድ ወጥተን ሰላማዊ ሰልፍ መውጣት አለብን። በዓለማት መንግስታት ሀብታም ተብሎ ማን ነው ሰላም አስከባሪ ተብሎ መንግስታችን እንትን እንዳለው እኛም ደግሞ ሰላም አምጪ መሆኑን አባቶቻችን፣ ቤተክርስቲያናችን፣ ሃይማኖታችን ምስክር አሉን። እነሱን ደማቸው የፈሰሰውን የተቆረጡትን እነሱን ይዘን ሰላማዊ ሰልፍ መውጣት አለብን። ፍቃድ ያላችሁ ልጆች ተሰባስበን በቤይሩት፣ በኩዌት፣ በዱባይ፣ በሳውዲ አረቢያ ያላችሁ ሰላማዊ ሰልፍ መውጣት አለብን። ለታረዱብን፣ ለተቃጠሉ ገና ገና ቤተክርስቲያን ገና የሚያቃጥሉ ሰዎች ናቸው ገና። ስለዚህ እውነት ከኦሮሞ የተዋለዳችሁ ከኦሮሞ ከቄሮ የተጋባችሁ በጣም ነው ያዘንኩት። በጣም ነው ያዘንኩላችሁ። እግዚአብሔር ይርዳችሁ። ከማረድ ከማቃጠል የማያውቁ እንስሳዊ ከብቶች በ21ኛው ክፍለ ዘመን። በስመ አብ ወወልድ ወመንፈስ ቅዱስ፣ በጌታ በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወመንፈስ ቅዱስ፣ በስመ አብ ወመንፈስ ቅዱስ። ምን አይነት ከብቶች ናቸው? ምን አይነት እናት ነች አምጣ የወለደቻችሁ? ምን አይነት ማህፀን ነች እነሱን የተሸከመች? የእውነት ኦሮሞ ሆናችሁ ቄሮን የምትደግፉ የእውነት የተረገማችሁ ናችሁ። በእውነት ዘራችሁ ራሱ የተረገመ ነው የሚሆነው። የቄሮን ስራ የምትደግፉ ስለ ጀዋር የምትቃወሙ እውነት እናንተ ካሱ የማትተሻሉ ከብቶች ናችሁ።
የጆሃርን የኔ ጌታ የኔ አስከባሪ እያላችሁ ፎቶን ለምትፖስቱ ከእንስሳ በመወለዳችሁ በጣም እዘኑ። ብዙ አይምሮ ያላችሁ ልጆች አላችሁ ጓደኞቼ። እናንተን ያለማስቀየም በጣም እየጣርኩ ነበረ። ሴት ልጅ ደም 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 እየፈሰሰ፣ ሴት ልጅ ገጀራ ይዛ ሬሳ እዛ ተጋድሞ ጉድጓድ ውስጥ የምታይ ሴት ምን አይነት ማህፀን የተሸከመችው? የእውነት ነው የምላችሁ፣ የእውነት ነው የምላችሁ። ከእነሱ ጋር መጋባት አይደለም ጉርብትና ራሱ መኖር አያስፈልግም። እኔ በእውነት ነው የምላችሁ፣ እግዚአብሔር ማለት ነው፣ እግዚአብሔር ከእንደዛ አይነት ህይወት ይሰውራችሁ። ከነሱ የተጋባችሁ፣ ከነሱ ጋር ፍቅረኛ የጀመራችሁ የእውነት ልታቆሙ ይገባል። እንስሳዎች ናቸው። ሰው ከእንስሳ ጋር እንዴት ተጋብቶ ይኖራል? ከአውሬ ጋር እንዴት ይኖራል ተጋብቶ? ነገ እኮ የሆነ ነገር ስታጠፊ የሚያርድሽ ሰው ነው እኮ የሚያርድሽ። ገጀራዋን ይዛ ሴቷም የምትማታ ነች። እያየሁት ነው እኮ ሴቷ። ልታፍሩ ይገባል። የኦሮሞ ልጆች በእነዚህ አስቀያሚ ነውረኞች ልታፍሩ ይገባል። እውነት ትክክለኛ የኦሮሞ ልጆች ሆናችሁ፣ ትክክለኛ ኢትዮጵያዊነት የተሰማችሁ፣ ትክክለኛ የኦርቶዶክስ ልጆች ሆናችሁ እነ ቄሮን ልትቃወሙ ይገባል። እኔ ሽንት ቤት እያጠብኩኝ ጭንቅላቱ እዚህ ጋር የተገመሰው፣ እዚህ ጋር ጋር የተመታው በአይምሮ እየተመላለሰ ውስጤ እንትን አለ። በቃ ውስጤ የሆነ አሰከረኝ ማለት የሆነ በቃ የሆነ ነገር ጭንቅላቴ እንደዚህ የሚመታኝ ነገር አለ ራሱ። በቃ ሳስታውሰው የሆነ ነገር ገብቼ ፌስቡክ የሆነ ነገር ያለው ስል የማየው ደም ነው የማየው፣ ጭንቅላቱ የተገመሰ ነው። ገጀራ እንደዚህ እንደዚህ የሚያክል ይዘው ምን አለበት አገርን ቢያለሙ። ምን አይነት ከብቶች ናቸው? እውነት እኔ በጣም ለተጋባችሁ ለወለዳችሁ በጣም ነው ያዘንኩላችሁ። 91 አካባቢ ላይ፣ 91 አካባቢ ልጅ ነበርኩኝ ያኔና 91፣ 92፣ 93 አካባቢ እንደዛና ፖሊስ ፕሮግራም እናይ ነበረ። ፖሊስ ፕሮግራም ስናይ ሚስቱን በጣም ይወዳታል። ኦሮሞ ነው። ሚስቱን በጣም ይወዳት ነበር እና በጣም እና ሲጠየቅ ምን አለ? በጣም እኮ ነው የሚወዳት ይላል። በጣም እኮ ነው የሚወዳት፣ ከረሜላ በየቀኑ ይገዛላት ነበረ እያለ፣ ከረሜላ በየቀኑ ይገዛላት ነበረ፣ ግን ገደላት ይላል። ሚስቱን የራሱን ገሎ ማለት ነው። እና እንዲህ አይነት ከብቶች ናቸው የኦሮሞ ልጆች። እውነት ልታፍሩ ይገባል። እውነት ቋንቋ ሰው በቋንቋ ቋንቋን ያከብራል። ፍጡሩን ነው ወይስ ማክበር ያለበት ወይ ቋንቋ መናገርን? ሰው ለቋንቋ የሰው ልጅ እግዚአብሔር የፈጠረውን ፍጡር በገጀራ እያደረገ ይገላል። እንስሶች፣ እንስሶች የእውነት። ወይኔ ዘመዶቼ ተጋብተው ተዋልደዋል። አዘንሁላቸው ለነሱ። እና ልታፍሩበት የሚገባ ብሔር ቋንቋ ልታፍሩበት እንኳን አይደለም ኦሮሞ ነኝ ብዬ ወጥቼ ላቅራራ ልዘፍን ቀርቶ አይደለም ኦሮምኛ ራሱ በመናገር ላፈር ይገባል። ምክንያቱም አሳፋሪ የሆነ ነውረኛ የሆነ ቋንቋ ነው እያረጋችሁት ያላችሁት። ሰው በቋንቋ ነው ሰው እየገደላችሁ ያላችሁት፣ ቤተክርስቲያን እያቃጠላችሁ ያላችሁት። እግዚአብሔር በአምሳሉ የፈጠረንን ማለት ነው። የእውነት በጣም እንስሳዎች ናቸው። እኛ በየቀኑ ንጹህ ለብሰን፣ ንጹህ ጠጥተን፣ ንጹህ ውሃ ተመግበን፣ ንጹህ ምግብ በልተን በመዳም ቤት ጥሩ ደሞዝ ተከፍሎን ነፃነት አጣን እያለን እንጮኻለን። ሰው በተወለደበት ሀገር ባደገበት ሀገር እውነት ታስታውሳላችሁ? የዛሬ ምናምን ዓመት አካባቢ እዚህ ኩዌት የገደለች ልጅ ነበረች። እንደ ነገ ልታገባ ገላ ነበረ፣ የኩዌቲውን ልጅ ማለት ነው። እና እሷ የገደለችው የኦሮሞ ልጅ ነች። እንድትጠሉኝ አይደለም። ይሄን የኦሮሞ ልጅ ጭካኔን ምን ያህል እንዳላችሁ እየነገርኳችሁ ነው ያላችሁ። በጣም ጨካኞች ናችሁ። አዲስ አበባ ተወልዳችሁ ያደጋችሁ አይደለም ምለው፣ ከአዲስ አበባ ውጭ ያላችሁ አብዛኞቹን ጨካኞች ናችሁ። ምክንያቱም ከነሱ ያያችሁትን ጭካኔ ነው። ስለዚህ እነሱን ነቄሮ መደገፍ ማለት እናንተም ጨካኞች ናችሁ ማለት ነው። እነቄሮን እነ ጀዋርን መደገፍ ማለት እናንተም ጭካኔ ውስጣችሁ አላችሁ። ለባላችሁ ወደኋላ የማትመለሱ፣ ለሚስቶቻችሁ ወደኋላ የማትመለሱ፣ በጣም አፈርኩኝ በእናንተ። የእውነት በጣም ያሳፍራል። በጣም ያሳፍራል። ልታፍሩበት የሚገባ ብሔር ነው። በጣም ልታፍሩበት የሚገባ እና ትክክለኛ እኛን አይወክሉም፣ እነ ቄሮ እነ ጁሃር እኛን አይወክሉም፣ የኦሮሞ ልጅ አይወክሉም ብላችሁ ትክክለኛ ኦሮሞ ከሆናችሁ፣ ትክክለኛ ኢትዮጵያዊ፣ ትክክለኛ የኦርቶዶክስ ተዋሕዶ ልጆች ከሆናችሁ እነ ቄሮን ልትቃወሙ ይገባል። ያኔ ነው ትክክለኛ ኢትዮጵያዊ ማለት የምችለው። ያለዛ ግን ኦሮሞን ነው የሚደግፈው እያላችሁ የሰው ልጅ ደም እየፈሰሰ፣ ቤተክርስቲያን እየተቃጠለች፣ አባቶች በገጀራ እየተገደሉ፣ ከአራት ከአምስት ቦታ እየተቀጠቀጡ እየተገደሉ ክርስቲያን ነኝ ብትሉ፣ እኔ ኦሮሞ ነኝ በኦሮሞና ይኮራለሁ ብትሉ በጣም ያሳፍራል። እኔ በጣም አፈርኩባችሁ በእናንተ። የእውነት ጊዜ ያላችሁ ሰዎች ተሰባስበን ሰላማዊ ሰልፍ ቢወጣ ጥሩ ይመስለኛል። ምክንያቱም ሀገር ላይ ያለው ህዝብ፣ የሀገር ላይ ያለ ማነው ሀገር ቤት ያለው ሰው ሰላማዊ ሰልፍ ቢወጣም ተሰሚነት አላገኝም። ስለዚህ ውጭ ያላችሁ ሁላችሁም በየኤምባሲው እየሄድን ሰላማዊ ሰልፍ ብንወጣ እኔ በጣም ነው ደስ የሚለኝ። የእውነት የኦሮሞ ወንድ እንዳታገቡ፣ በእውነት ነው የምላችሁ እንዳታገቡ፣ ቁማችሁ ቅሩ እንጂ የኦሮሞን ወንድ ከምታገቡ ነገ በገጀራ ከምትገደሉ ቆማችሁ ብትቀሩ ይሻላል። ቆማችሁ ሳታገቡ ለምን እንደው እዚህ ህንዲያን አላገባም? ህንዲያን ባገባ ይሻለኛል የኦሮሞን ወንድ ከማገባ። ነገ ማጅራቴ ሊመታኝ፣ ነገ ሊያርደኝ፣ እንደ ምን ያህል ለህይወቴ ዋስትና አለኝ? በእውነት ከብቶች አይደሉ እንዴ? ከብት እንኳን ያዝናል። ከብት እንኳን ሲመሽና ሲነጋ ቤቱን ያውቀዋል። ባለቤቱን ሲያይ ይጮሃል፣ ሰላምታ ይሰጣል። እነዚህ እንስሳዎች ሬሳ እያዩ የሚስቁ፣ እኔ በጣም የገረመኝ ነገር የሴቷ ሬሳው ተጋድሞ እንዲህ ብላ ታይዋለች እየሳቀች። እውነቴን ነው። እኔ በጣም መልካም መልካም ጓደኞች አላችሁ። በጣም በውስጥ መስመር ራሱ ይቅርታ መጠይቃችሁ ብዙ ጊዜ መናገር እየፈለግኩኝ የሆነ ብዙ ጊዜ እዚህ አበሾች አሉ። እዛ ጅማ ተወልዳ ያደገች ጓደኛ ያለች እና ቤተሰቦቿ አማራ ናቸው። እዛ ተወልዳ ያደገችው እና አዲስ ትለኛለች፣ ኦሮሞ ቢመረጥ አለች አንድ አመት አይገዙም አለች። እናቴ ትሙትን ይሄው ያሰርኩት መስቀል አለ። እናቴ ትሙትን እሷ ተወልዳ ያደገችው ኦሮሞ ክልል ነው፣ ግን ቤተሰቦቿ እንትን ናቸውና ለምን እንዴ እኔ ኦሮሞች እኮ የዋሆች ናቸው፣ ምርጦች ናቸው። ለምንድን ነው እንደዚህ የምትይው ስላት እግዚአብሔር እነሱ ማለት እኮ ሰውን ማረድና መግደል በገጀራ የሚያምኑ ሰዎች ናቸው ትለኝ ነበረ። እና በጣም እጣላት ነበረ። በጣም ነበር መጣላት። ለምን እንደዚህ ታያለሽ? ለምን ዘር ትለያለሽ? ሁሉም አንድ አይደለም ነው የምለው የነበረው። እንደዛ ነው ማምን የነበረው። አሁን ግን እያመንኩ ነው ያሉት። ምክንያቱም መጨረሻ ከብቶችና አራጆች በቃ ኦሮሞ አራጅ በመሆኑ በቃ እርግጠኛ ነኝ አሁን። እና አንድ አመት አይገዙም ትል ነበር። አሁንም አብረን እየሰራን ነው። 7 አመቷ ነው። አብረን እየሰራን ነው። ማርያምን አየሽ አይደል አለችኝ። ገና በፊት ነው ያለችኝ። በቃ የሆነ መሬት ላይ ተጣልተው አርደው ቆራርጠው መጣል ነው። አማራውን ብቻ ሳይሆን የራሳቸውን ወንድም በመሬት ከተጣሉ ቆርጠው መጣል ብቻ እንደሆነ ነበር የነገረች። ከአህያ ጋር እንደሚገናኙ አህያ ከአህያ ጋራ ብልግና እንደሚያደርጉ ትነግረኝ ነበረ። እና አላምናትም ነበረ። በጣም ነበር የምናደድባት እንደዚህ ስትል ማለት ነው። እግዚአብሔርን ይሄው እመቤቴን መስቀል ከዋሸኋችሁ ማለት ነው። እና እኔ በጣም ነው የምጠላው ዘረኝነትን። እና እንዴት ሰው እንደዚህ እንትን ይላልና በጣም አንድ አመት አይገዙም ነው የምትለው። ለምን በጣም ጥጋበኞች ናቸው። ሰውን አርደው በአንዴ ጫፍ ላይ እንድረስ ነው የሚሉት ላይ ነበረ። እና አሁን እሷን እያስታወስኩ ትዝ ትለኛለች። የእውነት እሷን እያስታወስኩ ትዝ ትለኛለች። አንድ አመት አይገዙም ትል ነበር። ገና ድሮ ነው ያለችኝ። የዛሬ 4-5 ዓመት ነው ያለችኝ። ምክንያቱም አብራቸው ስለኖረች አብራቸው ስላደገች ምን ያህል ከብቶች እንደሆኑ ምን ያህል እንስሶች እንደሆኑ ክፉዎች እንደሆኑ ትነግረኝ ነበረ። እናቴ ትሙት በጣም ነው የገረመኝ። እና አንድ አመት አይገዙም፣ አንድ አመት አይ እንትን ትል ነበር። እና የእውነት ነው የምላችሁ ነገርኳችሁ፣ ወንድሜ እህቶች እንዳለ ተጋብተዋል። እኔ ግን ብሞት ኦሮሞን አላገባም። ብሞት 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 1000 ዓመት ቆሜ እንደው እኖራለሁ እንጂ የኦሮሞን ወንድ አላገባም። በእውነት በጣም አጸያፊ ቆሻሾች አይሁዶች ናቸው። ስለዚህ የኦሮሞ ልጆች ትክክለኛ መንፈሳዊ የኦርቶዶክስ ልጆች ከሆናችሁ በዚህ ሰው በማረዳችሁ ልትጸየፉ ሊዘገንናችሁ ይገባል። ከብቶች ናችሁ። ማርያምን ስመ አብ ወወልድ ወመንፈስ ቅዱስ፣ ስመ አብ ወወልድ ወመንፈስ ቅዱስ። ሰው ደም እያየ ማለት እንስሳ ዶሮ እንኳን ታርዱ ስናየው እንዴት ነው የሚዘገንንን? ማለት በጣም ያስጠላል፣ በጣም ያስጠላል። እኔማ ልጆች ናቸው በጣም የምወዳቸው፣ በጣም በሚስጥር ማወራቸው፣ በፍቅር ማወራቸው የኦሮሞ ልጆች ነበር። በጣም እንዳለ ጨርሻቸዋለሁ block አድርጌ። ምክንያቱም ጀዋርን ሲደግፉ ስላየኋቸው፣ ጀዋርን ቄሮን ሲደግፉ ስላየኋቸው፣ ቤተክርስቲያን እየተቃጠለ፣ አባቶች እየታረዱ፣ ገዳማት እየፈረሰች እያዩ እነ ቄሮን ሲደግፉ አየሁ። እንዳለ block አድርጌ ጨርሼ ከእነሱ ጋር ስድድብ ማለት block እያደረኩ ገላገያቸዋለሁ። ምክንያቱም ጭንቅላታቸው ትክክለኛ ፍርድ ስለማይናገሩ። ኦሮሞ እኔ ኦሮሞን አልጠላም ነበር፣ ግን እንዲጠላ ያደረገ ጭካኔያችሁ፣ ክፉ መሆናችሁ የእውነት። እንዴ አማራ እኮ ይዝፈን እንጂ ያቅራራ እንጂ እኮ ሰው መግደል እኮ አይፈልግም። የእውነት አገርን እንትን ይበል እንጂ እኔ ሰው መግደልን እኔ እንጃ በጣም ነው የሚጠላው። እና እኔ በእውነት በጣም ልታገቡ ያሰባችሁ፣ እንደው ቄሮ ልታገቡ ያሰባችሁ እግዚአብሔርን ይቅርባችሁ። የቄሮ ባል መጨረሻው መታረድ ነው። መጨረሻ ነው የሚያርዷችሁ። በቃ እንዳታገቡ፣ በቃ የቄሮ ዘር የሆኑ እንዳታገቡ። ማርያምን ቄሮን ከማገባ ቁሜ ብቀር አይሻልም? እዚህ ህንዲያን ባገባ ይሻለኛል። ህንዲያዎችን ይኸው ምግብ እየሰራ የሚያበላኝ ህንዲያን በቃ እንኳን ያጥባል። ቆሻሾች፣ ቆሻሻ ናቸው በእውነት። Block ነው የማደርግ። አንተ ቆሻሻ፣ አንተ እንትና የቄሮ ደጋፊ ነህ። ቄሮ ማለት ግን ወነግ ነው። ግን ወረሞ ሆናችሁ ደግሞ ወነግ ወረሞ ነው ብላችሁ ስለምታስቡ የምትደግፉ ማለት ናቸው። በጣም ልታፍሩ ይገባል። እኛ ግን አናርድም፣ ሰውን አናርድም። በስመ አብ ወወልድ ወመንፈስ ቅዱስ። በጣም እድለኛ ነኝ። ሰው ከማያርድ ብሔር መወለድ የራሱ ኩራት ነው ለኔ። ሰው የማያርድ ህዝብ ነው ያለኝ። ማለት የተወለድኩበት ብሔር ሰው የማያርድ፣ ሰው የማይገል፣ ቤተክርስቲያን የማያቃጥል ምርጥ ብሔር ስላለኝ እግዚአብሔር የተመሰገነ ይሁን። ክርስቶስ የተመሰገነ ይሁን። ከደም አፍሳሽ ብሔር አይደለም የተወለድኩት። ልንኮራ ይገባል። ራሱ ማለት የሰው ልጅ በአምሳሉ የፈጠረውን እያረዱ እየቆራረጡ ከሚጥሉ ብሔር ስላልተወለዱ እግዚአብሔር የተመሰገነ ይሁን፣ ተመሰገነ ይሁን። አዛኝ አድርጎ ሩህሩህ አድርጎ ለፈጠረን ጌታ እግዚአብሔር የተመሰገነ ይሁን። በነገራችሁ ላይ ስንት መስዋዕት እንኳን አድርጎላት፣ ስንት ነገር አድርጎላት፣ መስፍን ማለት የኦሮሞ ተወላጅ ነው። ብዙ ጊዜ አማራን ይደግፋል፣ ብዙ ጊዜ ኦሮሞን ይደግፋል፣ ይምታታበታል። እኔም አንዳንዴ እንደዚህ ይምታታብኛል። እና ስንት መስዋዕት አድርጎላት በበረሃ አድርጎ አሜሪካን ገብቶ ሚስቱን 20 ዓመት ሙሉ ልጇን አሳድጎላት ምን ብሎላት እዚህ ካመጣት በኋላ ካደችው። ለምን? ከአዲ ስለሆኑ ማለት ነው። በቃ ከአዲ። ስለዚህ እንዲህ አይነት ከአዲዎች መሆናችሁ ራሱ እንግዲህ ትናንት መጣ፣ አንድ ዓመት ከምናምን ነው የመጣችው፣ አስወጥተው ላኩት። ይሄ ጭካኔያችሁ የወረሳችሁት ማለት ነው። ጨካኞች ናችሁ። ማርያምን comment አላነብም። ጨካኞች ናችሁ። በእውነት ጨካኝ ከጨካኝ ብሔር ስለተወለዳችሁ ራሱ ልታፍሩ ይገባል። እጅግ አሳፋሪ አሳፋሪ ብሔር ነው ያላችሁ። ቆሻሻ የሆነ ብሔር ነው ያላችሁ። እንኳን አይደለም ልትኮሩበት ልትዘፍኑበት አይደለም ቀርቶ ልታፍሩበት የሚገባ ቋንቋ ብሔር ነው ያላችሁ። ደም አፍሳሽ የሆነ ብሔር እንዴ! የእውነት በጣም የሚያሳዝን እኮ ነው። የደም ጥማት ያለባቸው ጭራቆች ጭራቆች። ስለ ኦሮሞ አይደለም፣ ስለ ኦሮሞ እህት አለም ይኸውልሽ፣ እኔ ኦሮሞና አልጠላም ነገርኩሽ እኮ ዘሮች ተጋብተው ተዋልደዋል። ግን ስለተጋቡ ስለተወለዱ በጣም ነው ያዘንኩላቸው። ምክንያቱም ነገ የሆነች ነገር ከተጣሉ ማረዱ አይቀርም፣ ሚስቱን ማረዱ አይቀርም ባሏን። ይሄ እርግጠኛ ነኝ። ምክንያቱም ጭካኔን የተማሩ ናቸው፣ ያደጉበት ነው ጭካኔና። እኔ ግን የእውነት ነው ጭካኔ በጣም አለ ኦሮሚያ ላይ። ጭካኔ ማለት አዙሮ የማሰብ ነገር የለም። በቃ ነገ ያልፋል፣ ነገ እንቀየራለን የማለቱ ነገር በመግደል የሚያምን ብሔር ነው። በቃ በመግደል የሚያምን ብሔር እና መስፍንን እንደዛ ሚስቱ ያስወጣችው ያው ኦሮሞ ነች። ግን ትናንት መስፍንን ሲሳደቡ የነበሩት ልጆች፣ የአማራ ልጆች ክፉ ሲደርስበት ግን እንረዳሃለን ነው ያሉት። አያችሁ የአማራ ልጆች ምን ያህል ሆዳቸው ሩህሩህ እንደሆነ፣ ልባቸው የይቅርታ እንደሆነ ማየት ትችላላችሁ። እናንተ ግን ቄሮን ስላልደገፈ ብላችሁ፣ አብይን የደገፈው ብላችሁ እየሰደባችሁ ነበረ። ክፉ በሆነበት ማን ነው ችግር በደረሰበት ሰዓት እንኳን ሆዳችሁ አላዘነም። ምን ያህል ክፉዎች እንደሆናችሁ። ግን ትናንት መስፍንን ሲሰድቡ የነበሩት የአማራ ልጆች እንረዳሃለን፣ በምን ገንዘብ እንላክልህ እያሉ comment ሲጽፉለት ነበረ። እናንተ ግን ጀዋርን ስላልደገፈ ብላችሁ ስትስቁና ደስ ሲላችሁ ነበረ። አያችሁ ምን ያህል ክፉ ሆናችሁ፣ በራሳችሁ ብሔር እንኳን ምን ያህል ክፉ እንደሆናችሁ አይቻችኋለሁ። መስፍን ላይ፣ መስፍኔ ላይ ማለት ነው። ስለዚህ እኛ የአማራ ልጆች ብንሳደብ ብናቅራራ የእውነት ሰውን የማረድ አንጀት የለንም። ሰውን አርዶ የመኖር ህሊና ራሱ የለንም። ይሄ በቃ ሃይማኖታችን ያስተማረችንን፣ ሃይማኖታችን በደንብ ነው ያስተማረችን። እና እኔ በእውነት ነው የምላችሁ ሰው በቋንቋ አይኮራም፣ ግን በተወለድኩበት ማህበረሰብ ግን በጣም ደስተኛ ነኝ። ምክንያቱም ያደግኩበት ማህበረሰብ ሰው እያረደ አይደለም ያስለመደኝ፣ እንግዳ እየተቀበለ፣ እግር እያጠበ፣ እግር አጥቦ እግር ስሞ፣ አልጋ ወርዶ መሬት ተኝቶ እዛ ብሔር ስለተወለድኩኝ በጣም ደስተኛ ነኝ። እናንተ ጋር ግን እጅ የሚቆርጥ ብሔር፣ እግር የሚቆርጥ ብሔር ስላላችሁ እጅግ ልታፍሩ ይገባል፣ ልታፍሩ ይገባል። ስለዚህ ከአንዳንዴ ወይም ከደህና ተወለድ ወይም ከደህና ተጠጋ ይላል የሀገሬ ሰው። ስለዚህ ከደህና መወለድ ጥሩ ነው። ስለዚህ አሁንም ደጋግሜ ልንገራችሁ፣ ከአራጅ ብሔረሰብ የተወለዳችሁ ሰዎች ልታዝኑ ይገባል፣ ለራሳችሁ ልትጸልዩ ይገባል። ነገም እናንተን እንደሚያርዷችሁ ምንም ያህል ዋስትና እንትን የላቸውም።
بعدين brain stroke انت. بعدين ده brain stroke بعدين.
የእውነት እኛ እዚህ ስንት እንደምንሆን ታውቃላችሁ? ፊሊፒን አለ፣ ህንዲያ አለ፣ ኢንዶኔሽያ አለ፣ ህንዲያ አለ። ቸምኒ ቤት ከዳማ 70 80 ሰራተኛ አለ። ሃይማኖታችን የተለያየ ነው። 11 ዓመት ነው አብረን የሰራነው። አንድ ቀን በሃይማኖት ተጣልተን አናውቅም። አንድ ቀን በቋንቋ ተጣልተን አናውቅም። ተቻችለን ያለ ነው። 11 ዓመት ቀላል አይደለም። እናንተ ግን እንኳን አብሯችሁ ሊኖሩ 11 ዓመት አይደለም አንድ ዓመት እንኳን አብራችሁ መኖር አልቻላችሁ። ምን ያህል ቆሻሾች ብሔር እንዳላችሁ፣ ምን ያህል አሳፋሪ ብሔር እንዳላችሁ ልታፍሩ ይገባል። ስለዚህ እኛ ቤት ውስጥ አሁን ሶስት አማራ አለ፣ ሁለት ነጭ አለ፣ ሁለት እንዲህ አለ። ተቻችለን ነው የምንኖረው። እንኳን ለመጋደል አይደለም ተኮራርፈን እንኳን ያመናል። ተኮራርፈን እንኳን ከሆነ ተሳፍሬ ስመጣ ወይም ስሄድ ተለቃቅሰን ነው የምንለያየው። አያችሁ፣ እንዲህ አይነት አዛኝ የሆነ ልብ ነው ያለን። አናርድም ሰውን። እግዚአብሔር የተመሰገነ ሰውን ከማያርድ ብሔር ስለተፈጠርኩኝ የተመሰገነ ይሁን። ሰውን እያረድኩኝ እንድገድል እንዳሳድድ ማህበረሰብ ስለተወለድኩ እግዚአብሔር የተመሰገነ ይሁን፣ የተመሰገነ ይሁን። በእውነት በጣም ደስ የሚል ብሔር ውስጥ የተወለድኩት። ገጀራን፣ ቢላን፣ መዶሻን ይዞ አይደለም ያስተማረኝ ያ ብሔሬ። እንግዳን ተቀብዬ፣ እግር ስሜ፣ ጎንበስ ብዬ፣ በልቶ የሰው ልጅ ምግብ ሲቀርብለት እንኳን አባቶችን በልተው እስኪጨርሱ መብራት አብርተን ቁመን ተመርቀን እግር አጥበን ስመን ያን እንግዳ በስርዓት አክብረን የምንሸኝ ብሔር ውስጥ የተወለድነው። እግዚአብሔር የተመሰገነ ይሁን። በዚህ ብሔሬ በጣም ነው የኮራሁት። ልኮራ ራሱ ይገባኛል። ስለዚህ ከአራጅ ብሔር የተወለዳችሁ በጣም ነው ያዘንኩላችሁ። ነገም እናንተን ስለሚያርዷችሁ ልትጸልዩ ይገባል ለራሳችሁ። መጨረሻ ላይ እኛን አርዳችሁ አርዳችሁ እናንተ እርስ በርሳችሁ ትተራረዳላችሁ። ምክንያቱም ደም የሰከራችሁ፣ ደም ያሰከራችሁ፣ ደም የጠማችሁ ብሔር ናችሁ። ስለዚህ እውነት ልታፍሩ ይገባል። እኔ ይቅርታ አንዳንድ ጓደኞች አላችሁ፣ ግን እናንተን ላስቀይም አልፈልግም። ግን ዝም ብዬ ሳስበው ጓደኛ የዛሬ 4 ዓመት 5 ዓመት የተናገረችው የእውነት አሁን ሳስበው ግርም ይለኛል። ወረሙ ስልጣን ላይ ቢቀመጥ አንድ ዓመት አይገዛም ትለኝ ነበር። እናቴ ትሙት፣ እሷ እዛ ተወልዳ ያደገች ልጅ ነች ጅማ። ምክንያቱም ትንሽዬ ጸብ ከተፈጠረ በገጀራ ነው የሚያምኑት። በገጀራ ብሎ መገላገል ነው በቃ ይሄ ነው አለች ባህላቸው። ስለዚህ ከእንደዚህ አይነት ብሔር መወለድ በጣም አሳፋሪ ነው። የእውነት ያሳፍራል። ልታፍሩ ይገባል። እኛ እኮ መሞታችን አይቀርም እንሞታለን። ግን ለእናንተ ያሳዝናል። እኛ እንሞታለን። ጥሩ ነው እንደውም ገላግሉን፣ ከዚህ ኑሮ ውድነት ብትገላግሉን ይሻለናል። እኛ ግን አንገልም። እናንተ ብትገሉን አንገላችሁም። መልካም መልካም እንመኝላችኋለን። እኛን እናንተ እንደ አቤል፣ እኛ እንደ ቃየል፣ እኛ ደግሞ እንደ አቤል እንሆናለን። ይቅርታ sorry፣ ኔትወርክ አቋረጠኝ። እውነት ስሜታዊ ሆኜ አይደለም እየተናገርኩ ያለው፣ ትክክለኛውን ነገር ነው የተናገርኩት። አልተጸጸትኩም በተናገርኩት ነገር። ምክንያቱም አንዳንዴ ሰው ችሎ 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 ሲበዛበት ትክክለኛ በቃ ማንነታችሁን ማሳወቅ ነው አሁን ያለን። እንደምታርዱን አውቃለሁ። ምክንያቱም እየነገርናችሁ ግን እረዱ። ይኸው ከኋላ ያለው ባንግላዴሽ ግን ቤት ይጠርጋል። ለሰው ልጅ እንዲህ አይነት ክብር ያላቸው ናቸው።
Side please share.
ይቅርታ እንዴ ልጥረጋ የተቀመጥሽበትን ነው ያለኝ። እሺ እንዲህ አይ የሰው ልጅ እንዲህ ነው የሚያከብረው። እናንተ ግን ማረድ፣ ገጀራ መምታት፣ ጭንቅላት ማለት አፏን እና ለሰው ክብር የሌላቸው የቄሮ ደጋፊ የሆናችሁ የኦሮሞ ልጆች የእውነት እናንተ እንስሶች ናችሁ። በቃ ሰውን በማረድ የምታምኑ አሁንም የኦሮሞ ልጆች እንስሳዎች ናችሁ። መቼም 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 እናንተ እንደገና አፍርሶ ካልሰሯችሁ መቼም አትሰለጥኑ። ሺህ ዓመት ብትማሩ ብትማሩ እዚህ ጋር ዲግሪ ብታንጠለጥሉ ምንም ትርጉም የለውም የእናንተ እውቀት። ሰው ከማረድ አያልፍም። በቃ ድንጋይ ከመወርወር፣ ገጀራ እንትን ከማለት፣ ቤተክርስቲያን ከማቃጠል። ምክንያቱም ሃይማኖቱን ብታውቋት ክርስቲያን ሆናችሁ ቤተክርስቲያን የምታቃጥሉ፣ ክርስቲያን ሆናችሁ አባቶችን የምታሰቃዩ እውነት እናንተ እውነት ቃሉን ታውቁታላችሁ። እኛ ግን አሁንም አንገላችሁ፣ እየገደላችሁን እንበዛለን። ትንሽ ካራጅ ብሔር የተወለዳችሁ በጣም ነው ያዘንኩላችሁ የእውነት። እባክሽን ቦታዬን አውቄ ነው። በሀገሬ ላይ ከምኖር በመዳም ቤት በነፃነት እየኖርኩ ነው ያለሁት። እኮ ኦሮሞ የሆኑት ቄሮን ሲደግፉ ስላየው ነው። ያልደገፋችሁ አላልኩም። ቄሮን የማትደግፉ የኦሮሞ ልጆች አይደለም ያልኩት፣ የምትደግፉ አሁንም ከብቶች ናችሁ ነው ያልኩት። ስለዚህ ማናችሁም ማናችሁም ራሳችሁ ራሳችሁ የምታውቁት። ኦሮሞ ላይ ህዝብ ይታረዳል፣ ይገደላል፣ በገጀራ ይመታል። በቃ ይሄ ነው ትልቁ እርምጃቸው። ሰውን በመግደል የሚያምን ብሔር ነው። በቃ ሰውን በመግደል የሚያምን ብሔር ነው። ስለዚህ እንግዲህ በአንድ አመት ውስጥ እየተፈናቀለ እየተገደለ ያለው በእናንተ ነው። ማንም እናንተን የነካችሁ የለም። ማንም እየገደላችሁን ቤተክርስቲያናችን እያቃጠላችሁ ያላችሁ ትንሽ እስካሁን ድረስ ነው። እንግዲህ ኦሮሚያ ክልል ነው እንግዲህ የቄሮ ደጋፊዎች ናችሁ፣ ቄሮዎች ናችሁ። አማራ ወጥቶ ገደለ ወይስ ትግሬ ወጥቶ ገደለ አረደ ወይስ ሌላው ብሔር እንትን አለ? እውነት በጣም ያሳፍራል። የእውነት እኔ እንደው ልትጋቡ ያሰባችሁ ራሱ ልታቆሙ ይገባል። የእውነት የሆነች ጓደኛ አለችኝ እና በጣም ነው የምንዋደደው እና የሌላ ብሔር ቋንቋ ተናጋሪ ነች እና አድዬ ላገባ ነበር የዚያም ብሔር አለች። ግን አለች እኔም ተወልጄ ያደግኩበት እዛ ነው አለች እና ትንሽ ከተጣላሽ አለች የዋሆች ናቸው ለትዳር አሪፍ ናቸው አለች። ትንሽ ከተጣላሽ ግን በቃ መገላገል ነው አለች። በገጀራ ነው አለች በቃ። እና ወንድሙን በመሬት ተጣልተው ቆራርጦ ገደለው። ያ የአማራ ተወላጅ ነው። ያን የገደለውን ወንድሙን ሲያየው በዛ ሲገለው ስላየ እሱ ታሞ በአሁኑ ሰዓት በሽተኛ ሆኗል። ደሙን ስላየ ማለት ነው። ገዳዩ ግን ምንም አልመሰለውም። ስለዚህ ይሄ ከጥንት የተወረሰ ነገር ነው። በቃ በገጀራ መምታት ጀግንነት ነው የሚመስላቸው እና ስለዚህ ልታፍሩ ይገባል። በገጀራ እየመቱ የሚገል እዚህም አይታችሁ ከሆነ ኩዌት ማት የኦሮሞ ልጆች ናቸው ብዙ ሲገሉ የነበሩት፣ እነ መዳምን ሲያርዱ የነበሩት ምናምን የነበሩት የአማራ ልጆች አይደለም ሲገሉ የነበሩት። ማርያምን ነው የምላችሁ፣ እውነቱን ልንገራችሁ አይደለም። እንደውም እንነጋገር ከተባለ ቆራርጣችሁ ፎቶዬንም ብዘቀዝቁት ብትገለብጡት ምንም አይመስለኝም። አውቄ የገባሁበት ነው። እዚህ ራሱ ኩዌት አብዛኛውን እነ መዳምንም እነ ልጆቻቸውንም ሲቆርጡ ሲያሰቃዩ የነበሩት የኦሮሞ ተወላጆች ናቸው።
ምክንያቱም ትልቁ ምርጫቸው ሰውን መግደል ብቻ ስለሆነ፣ ትልቁ ምርጫቸው ሰውን በመግደል የሚያምኑ ብሔር ናቸው። በቃ ስለዚህ ከዚህ ብሔር ባለመወለዴ ደስተኛ ነኝ። ለተወለዱት ደግሞ በጣም እያዘንኩ ነው። በተለይ ለወንድሜ ለእህቶቼ በጣም እያዘንኩላቸው ነው። ነገ እንደሚያርዷቸው እርግጠኛ ነኝ። በቃ ሙሉ እርግጠኛ ነኝ። ስለዚህ ሰው ማረድ፣ ሰው መግደል ነውር ነው። በቃ ለማረድ ያሰባችሁ አትረዱ፣ ኃጢአት ነው። የሰው ልጅ በምድር እንጂ በሰማይ አይሞትም። ያን ሰው በገደላችሁ ሰው ያ የሞተው ሰው ይጸድቃል። እናንተ ግን የዘላለም እሳት ውስጥ ነው። ስለዚህ ለማረድ ወይም ደግሞ እረድ በለው ግደለው ለምትሉ ከዚህ ድርጊታችሁ እንድትቆጠቡ ነው። ስለዚህ ዝም ብላችሁ እስኪ ግቡ ኦሮሞ እንትን ላይ፣ እንደዚህ ህዝብ እየታረደ እያዩ ስለ እውነት መመስከር አይታያቸውም። ስለ እውነት አይታያቸውም። የሚታያቸው ስልጣን ላይ መቀመጡ ብቻ ነው። ስልጣን ላይ አይደለም እንደው ምን ላይ አትቀመጡም እናንተ። ምክንያቱም እኛን እረዱን፣ እግዚአብሔር ደግሞ ያርዳችኋል። እናንተ ፈጣሪ መልስ አለው ለእናንተ። መቼም ስልጣን ላይ አትቀመጡ። አቶ መለስ ዜናዊ ምን እንዳለው ታውቃላችሁ? ለኦሮሞ ስልጣን መስጠት ምን መጨበጥ ነው ያለው? ጩቤ መጨበጥ ምንድን ነው ያለው? ስለዚህ መለስ ዜናዊ ራሱ ቀድሞ ተናግሯል። ስለዚህ ስልጣን ላይ ሰውን እንደማያስቀምጡ፣ በአንድ ጊዜ ሁሉን እንቆጣጠረው ኬኛ እያለ ዘፈን አውጥቷል። አንድ የኦሮሚያ ልጅ ኬኛ እያለ፣ ኬኛ እያለ ዘፈን አውጥቷል። የአዲስ አበባን ሰዎች እያስወጣ ቄሮዎችን ሲያስገባ፣ አሁን ይህን ዘፈን ምን የሚሉት share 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 ያደርጉታል የኦሮሞ ልጆች። ሰው የሰራውን ቤት፣ ስንት ዓመት የደከመበትን ቤት እያስወጣ ቄሮን ማስገባት፣ ይሄ ምን አይነት ጭንቅላት ነው? አዲስ አበባ ኬኛ እያለ፣ አንፈልግም ሌላ እያለ፣ እውነት ይሄ እኔ እንጃ። በጣም ልታፍሩ ይገባል፣ ልታፍሩ ይገባል። እንኳን አይደለም የኦሮሚያን ክልል ባንዲራ ለመያዝ ቀርቶ አይደለም ኦሮሞ ነኝ ብላችሁ ራሱ ስሙን ለመጥራት ራሱ ልታፍሩበት ይገባል፣ ልታፍሩበት ይገባል። ቋንቋውን ራሱ በመናገራችሁ የእውነት፣ ምክንያቱም በጣም የሚያሳፍር ብሔር ነው፣ ሰው የሚያርድ ብሔር፣ አራጆች። ከዚህ በኋላ መባል ያለበት አራጆች ብሔር ነው መባል ያለባቸው። በቃ አራጆች። እስኪ የትኛው አማራ ነው እናንተን ያረዳችሁ? እስኪ የትኛው ትግሬ እናንተን ያረዳችሁ? ስለዚህ ልታፍሩ ይገባል። እሺ፣ እኔ ግን 1000 ዓመት ቆሜ እቀራለሁ እንጂ እዚህ ጋር ለምን ወርቅ ቢያነጥፍልኝ ኦሮሞ አላገባም፣ ማርያምን አላገባም። ድሮ እንደውም አማራ ነበር አላገባም የምለው። ኧረ አማራ ይሻለኛል፣ ቢያቀራራ ይሻለኛል እየዘፈነ። እውነት እኔ አማራ ብዙ ጊዜ ዘፈን ስለሚያበዛ አልወድም ነበር፣ ግን እንዴ ይዝፈን፣ ቢዘፍን ይሻለኛል። እኔ ኦሮሞ እዚህ ጋር ወርቅ አንጥፌ እንደዚህ አድርጌ ላርግልሽ ቢለኝ ብሞት አላገባም። እግዚአብሔርን በጣም ቆሻሻ ብሔር ነው። ቆሻሻ ብሔር እንዴ! ነገ ስለመኖሬ ምንም አይነት ዋስትና የለኝም። እንዴ ሊያርደኝ ይችላል። ስለዚህ መኖር ነው የምፈልገው እናትዬ፣ መኖር ስለምፈልግ አላገባም። ስለዚህ ማግባት ለምትፈልጉ ብትሰርዙት ይሻላል ጋብቻችሁ። እውነት እኔ በጣም አማራ አልፈልግም ነበር ማግባት። ለምን ብዙ ጊዜ ሴቶችን እርገጥ አድርጎ የመያዝ ነገር፣ እኔ በላይ ልሁን የማለት ነገር አላቸው። የኛ ጋር ግን አያርዱም፣ አማራዎች አያርዱም። እውነት ሴት እንደ ሴትነቷ ትሁን የሚባል ባህል አለ። እዚህ ጋር አለባብሰዋችሁ አንጥፈውላችሁ፣ ይቅርታ ተንጫጩ። ስለዚህ እርር በሉ ብዬ ነው፣ ምክንያቱም እንዲገባችሁ ብዬ ነው። ምክንያቱም እውነት አማራ እርገጥ አድርጎ ያዝ እንጂ ሰውን ግን አያርድም። ስለዚህ እኔ አላገባም፣ የኦሮሞን ወንድን አላገባም። በቃ እዚህ ጋር ወርቅ ቢያነጥፍልኝ፣ ለጫማ ቢያደርግልኝ አይደለም ላገባው አይደለም፣ እኔ እንጃ ጉርቢትና ራሱ ጎረቤት ለመሆን እኔ እንጃ አልችልም። ኮንዶሚኒየም ቤት አንድ ላይ ቢወጣልኝ እንኳን እግዚአብሔርን አብሬ አልኖርም። ምክንያቱም ከነሱ ጋር የመኖር ዋስትና ምን ያህል ነው? ስለዚህ ልትሰርዙ ይገባል፣ ልታፍሩ ይገባል። ከእንደዛ ብሔር ውስጥ ከአራጅ ብሔረሰብ ክልል የተወለዳችሁ ራሱ ልታፍሩ ይገባል። አርቀን አስበንማ እኮ ታረድን፣ አረዱን፣ ገዘገዙን እነዚህ ጅሎች ከብቶች። ማናምን ሁለተኛ እንደዚህ አይነት ፖለቲካ ማነው እንትን ፖለቲካ ውስጥ ራሱ ገብቼ አልናገርም ብዬ ቃል ገብቼ ነበር። ግን ዝም ብዬ ሳየው አሁን ቤተክርስቲያን እየቀጠቀጡ ነው ያሉት ሊያፈርሱ።
ሰው አገርን ያለማል፣ አገርን ያፈርሳል። ስለዚህ ልታገቡ ያሰባችሁ የኦሮሞ ልጆች ይቅርባችሁ። እነሱ ቢያለብሷችሁም እንደፈለገ ቢያረጓላችሁ መጨረሻ ግን ያርዷችኋል። ምንም አያርግልኝ የአማራው ልጅ እንዴ ቆሎ በልቼ ተኛለሁ ከሱ ጋር ሆ ከምታረድ ይሻለኛል። ስለዚህ የአማራ ልጆች ብቻ ሳይሆን በቃ ሁሉ ሌሎች ብሔር ብሔረሰቦች በአጠቃላይ እነዚህ ክፉዎችን እግዚአብሔር መልስ አለው። እነሱ መቼም ስልጣን ላይ አይደለም። ስለዚህ አይዟችሁ፣ ጠንክሩ በቃ። እና ሰላማዊ ሰልፍ በየአረብ ሀገር ያላችሁ ጊዜ ካላችሁ በየኤምባሲው ሰላማዊ ሰልፍ ቢወጣ እኔ በጣም ደስ ይለኛል። የቄሮን ባንዲራ ይዞ የታረዱትን ወገኖቻችን የእነሱን ፎቶ በትልቁ አሳጥቦ የጭንቅላታቸው የተገመሰው የተቃጠሉትን ቤተክርስቲያኖች እሱን ፎቶ አንስቶ እሱን በስርዓት ይዞ እሱን ይዞ ሰላማዊ ሰልፍ ቢወጣ ያኔ የሰላም መሪ የተባለው መሪያችን መታየት አለበት ማለት ነው። ስለዚህ ይሄን ብናደርግ ጥሩ ነው። ከዛ ውጭ እነዚህ ከብቶች መቼም መቼም አይሰለጥኑም። መቼም ከዚህ በኋላ 100 ዓመት ራሱ እንትን ቢሉ ቢማሩ ራሱ አይሰለጥኑም። ሰውን ከማረድ በቃ ከብቶች ናቸው። ከብቶች፣ የጋማ ከብቶች። እንዴ የሚገርማችሁ ነገር ማለት ነው ኤምባሲ ስትሄዱ እነሱ ብቻ ናቸው። አየር መንገድ ስትሄዱ እነሱ ናቸው። ቀበሌ ስትሄዱ እነሱ ናቸው። በአንድ ጊዜ ተቆጣጥረውታል። በአንድ ጊዜ የትም ቦታ ብትሄዱ እነሱ ናቸው ያሉት። አሁን በቃ ያለ ኦሮሞ የትም የለም። ባንክ ቤት ስትሄዱ ራሱ እነሱ ናቸው። ባንክ ቤት ራሱ ገና አዳዲስ ተቀጣሪዎች ናቸው። ማህተም ማድረግ ራሱ ምናምን ስለማይችሉ እየተመላለሱ እንዳለ ባንዴ ተሰግስገዋል። ግን መቼም መቼም አይገዙም። ስለዚህ ከብቶችዬ እረዱ። ነገ ደግሞ የት ነው የምታርዱት? የት ነው የምታቃጥሉት? እስኪ ንገሩን። በቃ በየቀኑ ቤተክርስቲያን ማቃጠል፣ በየቀኑ ማረድ፣ እረዱ። መጨረሻ ላይ ታብዳላችሁ በደም ስካር። ስለዚህ እየታረድን እንበዛለን። ቤተክርስቲያን እየፈረሰች እየተቃጠለች ትበዛለች። በጭራሽ በጭራሽ በእናንተ መቃጠል በእናንተ መታረድ አንጠፋም። ቋንቋ፣ ኢትዮጵያ፣ ሃይማኖት መቼም አትጠፋም፣ መቼም አትጠፋም። እኛን አጥፍታችሁ እናንተ ወረምኛ ብቻ ተናጋሪ እናደርጋለን ለምትሉ መቼም አይሳካላችሁ መቼም። ስለዚህ እየታረድን እየተቃጠልን እንበዛለን። መቼም ሊሳካላችሁ ስለማይችል ነው። ስለዚህ አሁንም ከብቶች ናችሁ፣ ከብቶች ናችሁ። ስለዚህ አንዳንድ ጓደኞች አላችሁ፣ እናንተን በማስቀየሜ ይቅርታ። ስለዚህ ቄሮን አራጅ በመሆኑ በደንብ ተገንዝባችሁ ትክክል ነሽ የምትሉ ከሆነ ተከተሉ። አይ አዲስዬ በቃ ካለች በቃ አራጅ መሆናችሁን በደንብ ስለነገርኳችሁ አይቆጨኝም። ብትፈልጉ ፎቶን ዘግዝቁት። ለማንኛውም ምሳ ላቀርብ ስለሆነ ነው ከብቶችዬ። ነገም ቤተክርስቲያን አቃጥሉ፣ ነገም ረዱ። እኛ ግን እየታረድን እየሞትን እንበዛለን። አያስፈራንም። ክርስቲያን አያስፈራው ሞት አያስፈራውም። ስለዚህ ከብቶችዬ ቀጥሉ። መልካም ቀን። ለአራጆችም መልካም ቀን። ይመቻችሁ አራጆችዬ።